የሰብአዊ መብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል ዩናይትድ ስቴትስ፣ ሩሲያና ቻይናን ጨምሮ የዓለም ሀያላን መንግስታት በዓለም አቀፉ የሰብአዊ መብቶች ድንጋጌ ውስጥ የተካተቱት ዓለም አቀፍ ሕግጋትና እሴቶች ችላ እንዲባሉ አድርገዋል ሲል ወቅሷቸዋል። በዚህም ምክንያት በግጭቶች ውስጥ የሚገኙ ሰላማዊ ሰዎች ከፍተኛውን ዋጋ በመክፈል ላይ ናቸው ብሏል። የአምነስቲ ዋና ጸሐፊ አግነስ ካላማርድ ባለፈው ዓመት የታየው የዓለም አቀፍ ስርዓት ጥሰት ደረጃ ከዚህ በፊት ታይቶ የማያውቅ ነው ብለዋል።
The level of violation that we have monitored is unprecedented. We have certainly seen that in Gaza over the last 6 months with an
የመዘገብነው የመብት ጥሰት መጠን ከዚህ በፊት ታይቶ የማይታወቅ ነው። በጋዛ ባለፉት 6 ወራት ውስጥ ይህንን በእርግጠኝነት አይተናል። እጅግ በጣም ከፍተኛ ቁጥር ያላቸው ንጹሐን ዜጎች ጉዳት ሲደርስባቸው፣ ረሃብ እንደ ጦር መሳሪያ ጥቅም ላይ ሲውል፣ በፍልስጤማውያን ላይ የቡድን ቅጣት ሲጣልባቸው፣ እስከ ዛሬ ከተመዘገበው በላይ ከፍተኛ ቁጥር ያለው ጋዜጠኛ፣ የሰብአዊነት ሰራተኞች ሲገደሉ፣ ከዚህ በፊት ታይቶ በማይታወቅ ሁኔታ በሲቪሎች ላይ ጉዳት ሲደርስም አይተናል። እነዚህ ሁሉ የመብት ጥሰቶች አሳሳቢ መሆናቸው ብቻ ሳይሆኑ ምክንያታዊ መስለው የሚፈጸሙም ናቸው። እስራኤል እነዚህን ሁሉ የመብት ጥሰቶች ተገቢ አድርጋ ለማቅረብ ትሞክራለች። እስከ ቅርብ ጊዜ ድረስም ዩናይትድ ስቴትስም ተመሳሳይ ነገር አድርጋለች። በዩክሬንም እንዲሁ ተመሳሳይ የመብት ጥሰቶች በሩሲያ መፈጸማቸውን አይተናል።
እስራኤል ለዓለም አቀፍ ሕግ ያሳየችው ግልጽ የሆነ ንቀት አጋሮቿ በጋዛ የተፈጸመውን በቃላት ሊገለጽ የማይችል የንጹሐን ደም መፍሰስ ለማስቆም ባለመቻላቸው የታገዘ ነው ያሉት ካላማርድ፣ ከነዚህ አጋሮች መካከል አብዛኞቹ ከሁለተኛው የዓለም ጦርነት በኋላ በተግባር የዋለው የሕግ ስርዓት መሐንዲስ እንደነበሩ አስታውሰዋል።
Amnesty International has been calling on the International Criminal Court to investigate the situation in Israel.
አምነስቲ ኢንተርናሽናል ለብዙ ዓመታት በእስራኤል ያለውን ሁኔታ እንዲመረምር ዓለም አቀፉን የወንጀለኞች ፍርድ ቤት ሲጠይቅ ቆይቷል። በእስራኤል እየተፈጸሙ ነው ብለን የምናምናቸውን ሌሎች የአፓርታይድ ወንጀሎች ICC እንዲመረምር ጠይቀናል። እንዲሁም ባለፉት 6 ወራት የተፈጸሙትንም የቅርብ ጊዜ ጥሰቶችም ICC እንዲያጣራ ጠይቀናል። እኛ ማንኛውም ክስ እንደውም ዘግይቷል ብለን ነው የምናምነው። ስለዚህ በደስታ ነው የምንቀበለው።
የአምነስቲ ሪፖርት ዩናይትድ ስቴትስ እስራኤል በጋዛ የፈጸመቻቸውን የመብት ጥሰቶች አለማውገዟንና በጋዛ የተኩስ አቁም እንዲደረግ ለጸጥታው ምክር ቤት የቀረቡ ምክረ ሀሳቦችን ድምፅን በድምፅ የመሻር መብቷን ተጠቅማ ማምከኗን በአጽንኦት አመልክቷል። ሩሲያ በዩክሬን እያደረገች ካለችው ወረራ በተጨማሪም ቻይና በሚየንማር ወታደራዊ ኃይሎችን ማስታጠቋንና ቤጂንግ በዊገር አናሳ ማህበረሰቦች ላይ ባላት አያያዝ ራሷን ከተጠያቂነት የጠበቀችበትን መንገድም አብራርቷል። በጸጥታው ምክር ቤት ውስጥ ተቀምጠው የጸጥታውን ምክር ቤት አቅም ያሽመደመዱና ዓለም አቀፍ ሕግጋት ሰዎችን የመጠበቅ አቅም እንዳይኖራቸው ያሽመደመዱ ሶስት ሀያላን አገራት አሉ ያሉት ካላማርድ፣ ለንደን ከሚገኘው አሶሲየትድ ፕሬስ ጋር ባደረጉት ቃለ ምልልስ የእንግሊዝ ፓርላማ ስደተኞችን ወደ ሩዋንዳ ለመመለስ የተያዘውን እቅድ መጀመር የሚያስችለውን ረቂቅ ሕግ በፓርላማ ማጽደቁም እጅግ አሳዛኝ መሆኑን ተናግረዋል።
We are absolutely gutted by the decision made.
በተላለፈው ውሳኔ እጅግ በጣም ተበሳጭተናል። የሩዋንዳ ሕግ አሳፋሪ ነው። በፍጹም ሊሆን የማይገባው ነገር ነው። ተግባራዊ እንዳይሆን ማድረግ የምንችለውን ሁሉ እናደርጋለን።
አምነስቲ በ155 ሀገራት የሰብአዊ መብት አያያዝ ላይ ያካሄደውን ግምገማ በዝርዝር ያስቀመጠው ሪፖርት እንደ አውሮፓውያን አቆጣጠር በ2023 በሴቶች መብትና በጾታ እኩልነት ላይ ከፍተኛ ማሽቆልቆል መታየቱንም አስምሮበታል። እንደ ምሳሌም በኢራን ውስጥ የሴቶችን ተቃውሞ ለማፈን የተወሰደው ጨካኝ እርምጃ፣ ታሊባኖች ሴቶች በአደባባይ እንዳይታዩ ለማድረግ ያሳለፋቸው አዋጆች፣ በአሜሪካና በፖላንድ በጽንስ ማቋረጥ ላይ የተጣሉ ሕጋዊ ገደቦችና ሌሎች የመብት ጥሰቶችን ዘርዝሯል። በፍጥነት እያደገ የሚገኘው ሰው ሰራሽ ልህቀት ወይም artificial intelligence እና ለጅምላ ክትትል የሚውሉ መሳሪያዎች ግጭትን ለመቀስቀስ፣ መብቶችና ነፃነቶችን ለማፈን እንዲሁም በምርጫ ወቅት ብጥብጥ ለማስነሳት ጥቅም ላይ ሊውል እንደሚችሉ ያመለከተው አምነስቲ፣ አዳዲስ ቴክኖሎጂዎች ክትትል ካልተደረገባቸው ስጋት መደቀናቸውንም ገልጾ አስጠንቅቋል። ካላማርድም ከቁጥጥር ውጭ የሆኑ የቴክኖሎጂ እድገቶች ለማግለል፣ ሀሰተኛ መረጃ ለማሰራጨትና ማህበረሰብን ለመከፋፈል እንደ ጦር መሳሪያ ሊያገለግሉ ይችላሉ ይላሉ።
2023 is the benchmark by which we can assess what's happening with technology. We are extremely worried and we believe
እንደ አውሮፓውያን አቆጣጠር በ2023 በቴክኖሎጂ ምን እየተፈጠረ እንዳለ የምንገመግምበት መለኪያ ከሆነ በጣም ያሳስበናል። እናም ቀጥሎ የሚሆነው ነገር የበለጠ አስፈሪ ይሆናል ብለንም እናምናለን። በዓለም ላይ ከፍተኛ ቁጥር ያለው ሰው ድምፁን የሚሰጥበት እንደ አውሮፓውያን አቆጣጠር በ2024 መንግስታት ቴክኖሎጂና ግዙፍ የቴክኖሎጂ ተቋማትን መቆጣጠር አለመቻላቸው አሳስቦናል። ግለሰባዊ መብትን ለማስከበር፣ መረጃን ለመጠበቅና የሰዎችን ምስጢራዊ መረጃ ለመስረቅ የሚያስችል መተግበሪያዎችን በማስቀረት አስቸኳይ እርምጃዎች እንዲወሰዱ እንጠይቃለን። የሁላችንንም ደህንነት ለማስጠበቅና በተለይም የምርጫዎችን ተአማኒነት ለመጠበቅ መንግስታት አሁኑኑ እርምጃ መውሰድ ይኖርባቸዋል።
አምነስቲ ኢንተርናሽናል ዓለም አቀፍ ሕግጋት ለመፈራረስ መቃረባቸውን አስጠንቅቆ ባወጣው የዘንድሮ ሪፖርቱ በጋዛና በዩክሬን ከሚታየው የዓለም ሕግጋት ጥሰት በተጨማሪ እየተዛመተ የመጣው የትጥቅ ትግልና እንደ ኢትዮጵያ፣ ሚያንማርና ሱዳን በመሳሰሉ ሀገራት እየተዛመተ የመጣው አምባገነናዊ አገዛዝ አስተዋጽኦ እያደረጉ መሆናቸውንም አስታውቋል። በአሶሲየትድ ፕሬስ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።